ሰላም ሰላም ቤተሰብ፣ እንዴት ናችሁ? ከኔ ጋር ሁሉም ነገር ሰላም ነው። በዛሬው ቪዲዮ ይዤላችሁ የመጣሁት ሌጌማት እንዴት አድርገን በቀላል መንገድ ሰርተን መጠቀም እንዴት እንደምንችል የማሳያችሁ ይሆናል። ቪዲዮውን እስከ መጨረሻው ድረስ አብራችሁኝ ነው። ቪዲዮውን like፣ share ማድረጋችሁ እንዳትረሱ። አሁን ወደ አሰራሩ እንሄዳለን። እዚህ ጋር የሚያስፈልጉኝን ግብአቶች አቅርቤ ያለሁኝ አንድ ብርጭቆ ዱቄት አለኝ፣ 2 ማንኪያ ወተት ዱቄቱ ማለት ነው፣ 2 ማንኪያ crème caramel፣ 2 ማንኪያ ስኳርና አንድ የሻይ ማንኪያ ትንሿ ጨው ማለት ነው። እዚህ ጋር ያቀረብኩት አንድ ማንኪያ እርጎ፣ እርሾና baking powder ነው የሚያስፈልገን። አሁን እነዚህን ሁሉንም አንድ ላይ ይቀላቅላቸዋለሁ ማለት ነው። ቀደም ሲል እንዳልኳችሁ ሁሉንም ግብአቶች በአንድ ላይ በጎድጓዳ ሳህን ላይ ነው የምቀላቅላቸው። Crème caramel ኡን መጠቀም አለመጠቀም ትችላላችሁ። እኔ crème caramel ኡን የተጠቀምኩት ስንጠብሰው ቆንጆ color ይሰጠናል ማለት ነውና ያው መጠቀም አለመጠቀም የእናንተ ምርጫ ይሆናል ማለት ነው። እኔ እንዳልኳችሁ ስንጠብሰው color ኡ በጣም ነው የሚያምረው። ሲቀጥል እዚህ ጋር ያላስገባሁት አንድ የበቆሎ ዱቄት፣ አንድ ማንኪያ የበቆሎ ዱቄት ጨምሬያለሁ ማለት ነው። ከግብአቶቹ ጋር የበቆሎ ዱቄትን ብንጨምር የበለጠ ቆንጆ ይሆናል ማለት ነው። እና እዚህ ጋር አንድ ማንኪያ እርሾ ማለት ነው ካሜራ እሱን እጨምራለሁ። እንዲሁም ግማሽ ማንኪያ የሚሆን baking powder እጨምራለሁ ማለት ነው። እዚህ ጋር እንደምታዩት አንድ ማንኪያ እርጎ ነው የምጨምረው። ሁሉንም ግብአቶች በአንድ ላይ ቀላቅዬ ተመልሰን እንገናኛለን። ቪዲዮውን like ማድረጋችሁ እንዳትረሱ። አብራችሁኝ ሁኑ። ሊጡን እዚህ ጋር ስናቦካ መካከለኛ አድርገን ነው። መወፈርም የለበትም መቅጠንም የለበትም። ከቀጠነ በኋላ ዘይቱ ላይ ስንጠብሰው ስለሚያስቸግረን በጣም መቅጠን የለበትም፣ እንዲሁም በጣም መወፈር የለበትም። መካከለኛ አድርገን ነው ማብኳት ያለብን። ሊጣችንን በዚህ መልኩ አብኩተን ከጨረስን በኋላ ለ30 ደቂቃ ያክል አቆየዋለሁኝ። ከ30 ደቂቃ በኋላ በዚህ መልኩ ኩፍ ብሎልኛል። አሁን ወደ መጋገሩ እንሄዳለን። ስንጋግር ያው እኔ በእጅ መጋገር እችላለሁ፣ ነገር ግን ለፍጥነቱ ይሄንን ተጠቅሜያለሁ ማለት ነው። ያው ጊዜ ሰዓት ይቆጥባል ማለት ነው እና እንደዚህ ያለ ካላችሁ በዚህ መጠቀም ወይም ደግሞ በእጃችሁ መስራት ትችላላችሁ ማለት ነው። ያው እኔ እንደነገርኳችሁ በእጅ መጋገር እችላለሁኝ፣ ነገር ግን ይሄ ስለሚያፈጥነኝ ይሄንን የተጠቀምኩት። በመቀጠል ዘይታችንን እንጨምርና ትንሽ እስከሚግል ድረስ እንጠብቀዋለን። ማንኛውም ነገር ስጠብስ እኔ ዘይቱ ትንሽ ለብ ካለ እሳቱን እቀንሰዋለሁ ማለት ነው። መካከለኛ አድርጌ ነው። ያው የምታውቁት ታውቃላችሁ። ስንጨምረው ሊጡን ያው ቶሎ ዘይቱ ከጋለ ተውስጥ ሳይበስል ነው ከላይ የሚበስለውና በደንብ ከውስጥ ተስተካክሎ እንዲበስልልን ሰዓቱን ቅንስ ብናደርገው የበለጠ ያው የምታውቁ ታውቃላችሁ፣ ለማታውቁ ነው ያልኩት። ዘይቱ ቆልኛል። አሁን በመቀጠል ጠብሳለሁ ማለት ነው። ልክ በዚህ በምታዩት መልኩ ይሄ ማሽኑ በነገራችን ላይ አስተካክሎ ነው የሚያወጣው። በመቀጠል እንዳልኳችሁ ያፈጥናል ማለት ነው። ክሬም ከረሜሉ ደግሞ እንደምታዩት ስንጠብሰው ከለሩ በጣም ነው የሚያሳምረው ማለት ነው። ለዛ ነው አሁን ጠብሰን ጨርሰን ተመልሰን እንገናኛለን ማለት ነው። ቪዲዮ like እንዳትረሱ፣ አሁንም like፣ አዲስም ካላችሁ subscribe ማድረጋችሁ እንዳትረሱ። አብራችሁኝ ሁኑ። ሌጌማቱን በዚህ መልኩ ጠብሼ ከጨረስኩ በኋላ የቀለጠ ስኳር አለኝ፣ ያቀለጥኩት ስኳር ማለት ነው። ያው ስኳሩንም ለማቅለጥ በጣም አሰራሩ ቀላል ነው። ስኳርና መጥነን ምን ያክል እንደምንፈልግ ማለት ነው። ስኳርና ውሃ ሎሚ አርጌ ያው ነው ያቀለጥኩት ማለት ነው። እዚህ ጋር ይሄንን ሌጌማቱን ጠብሼ ስጨምረው ግን ስኳሩ የቀዘቀዘ ነው ማለት ነው። በተቃራኒ መሆን አለበት። ሁለቱም ትኩስ መሆን የለባቸውም። ሌጌማቱ ትኩስ ነው፣ ግን ያቀለጥኩት ስኳር ቀዝቃዛ ነው ማለት ነው። በዚህ መልኩ ሰርታችሁ ተጠቀሙ። በጣም ነው የምትወዱት። አብራችሁ ስለነበራችሁ ሁላችሁንም ከልብ። በመላው ዓለም ላይ የምትገኙ የእስልምና እምነት ተከታዮች በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ አደረሰን። عيدكم مبارك፣ كل عام وأنتم بخير።